ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። ታላቁ የእሬቻ በዓል በሰላም ተከብሮ እንዲጠናቀቅ አባገዳዎች፣ ሀደ ሲንቄዎችና ፎሌዎች አስፈላጊውን ቅድመ ዝግጅት እንዲያደርጉ የፍንፍኔ የኦሮሞ ወጣቶች ጥሪ አቀረቡ። ወጣቶቹ በዚህ ጥሪያቸው የብልጽግና አገዛዝ በህዝባዊ ግፊት የእሬቻ በዓል ወጉን ጠብቆ ይከበራል እያለ በሚዲያ መግለጫዎችን ቢደረድርም በተግባር ግን ከበዓሉ መንፈስ ውጪ የስርዓቱ ዘብ ያላቸውን ካድሬዎቹን በየከተማውና በየቦታው አሰልጥኖ በማዘጋጀት ላይ እንደሚገኝ ገልጿል። የእሬቻ በዓል ከማንኛውም ፖለቲካዊ ጣልቃ ገብነት በባህላዊ መልኩ መከበር አለበት ያሉት የፍንፍኔ ወጣቶች ለበዓሉ ስኬት የገዳ መሪዎች፣ ሀደ ሲንቄዎችና ፎሌዎች የድርሻቸውን እንዲወጡ ጠይቀዋል። የብልጽግና አገዛዝም በኮሮናና በጸጥታ እያሳበበ በእሬቻ በዓል ውስጥ እጁን ከማስገባት እንዲቆጠብ አሳስበዋል። ወጣቶቹ በመጨረሻም በጉጉት እየተጠበቀ ባለው በፍንፍኔና በቢሾፍቱ ለሚከበረው የእሬቻ በዓል ላይ የኦሮሞ ሕዝብ በነቂስ ወጥቶ ባህላዊ በዓሉን እንዲያከብርና ሌሎች ብሔር ብሔረሰቦችም ባህላዊ በዓሉን እንዲያከብሩና ለኦሮሞ ሕዝብ ያላቸውን ወዳጅነት እንዲያሳዩ ጥሪ አቅርበዋል። የአብይ አህመድ የቅርብ አማካሪ ዲያቆን ዳንኤል ክብረት በህዝባዊ ወያኔ ሓርነት ትግራይ ላይ ያደረገውን የጥላቻ ንግግር አሜሪካ ኮነነች። ዳንኤል ክብረት ህዝባዊ ወያኔ ሓርነት ትግራይን ከሰይጣን ጋር በማመሳሰል የመጨረሻ ሊሆኑ ይገባል በማለት ነበር የተናገረው። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ የዚህ አይነቱ በጥላቻ የተሞሉ ንግግሮች አደገኛና ተቀባይነት የሌላቸው ናቸው ማለቱን አጃንስ ፍራንስ ፕሬስ ዘግቧል። ዲያቆን ዳንኤል ክብረት የአብይ አህመድ አማካሪና የኢትዮጵያ ፕሬስ ኤጀንሲ ቦርድ አባል መሆኑን ያስታወሰው አጃንስ ፍራንስ ፕሬስ አሜሪካና የተባበሩት መንግስታት በተደጋጋሚ በኢትዮጵያ ስለሚደረጉ የጥላቻ ንግግሮችና ስብዕናን ስለሚያጎድፉ ንግግሮች እንደሚያሳስባቸው መግለጻቸው ይታወሳል። ነገር ግን በቀጥታ ከዋሽንግተን ትችት ያስነሳው የመጀመሪያው ንግግር የዲያቆን ዳንኤል ክብረት አምርሮ የሰዎች ስብስብ የሆነውን ድርጅት መጥፋት አለበት፣ ተመልሰው ሊመጡ አይገባም በማለት የተናገረበት ንግግር ሆኗል ነው የተባለው። ዲያቆን ዳንኤል ክብረት ንግግሩን ያደረገው ከፍተኛ የአማራ የብልጽግና ባለስልጣን በተገኙበት መድረክ ነበር። ዳንኤል ክብረት በዚህ ንግግሩ እንደምታውቁት ሰይጣን ከወደቀ በኋላ ሰይጣንን የሚመስል ነገር ተፈጥሮ አያውቅም። ሰይጣን የመጨረሻው ነበር፣ እነሱም የመጨረሻዎቹ ሊሆኑ ይገባል ብሎ ነበር። እንደዚህ አይነቶቹን አረሞች የሚያኖር መሬት እዚህ ሀገር ውስጥ መኖር አይገባም፣ ከታሪክ ገጽ ሊጠፉም ይገባል ብሎ ነበር ዳንኤል ክብረት።
ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ መደገም የለበትም። ይሄን ሊደግም የሚችል እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው።
የጥላቻ ንግግሩን በሚያደርግበት ወቅት አቶ ዳንኤል ከታዳሚው ሲጨበጨብለት የነበረ ሲሆን እነርሱን የሚያጠናና ሰው ምንም አያገኝም፣ ምናልባትም መሬት ሲቆፍሩ እንጂ ብሎ ነበር። ዳንኤል ክብረት እነሱ ያላቸው እነማን ናቸው ተብሎ በአጃንስ ፍራንስ ፕሬስ ለቀረበለት ጥያቄ በአጭሩ እነሱ ማለቴ ህዝባዊ ወያኔ ሓርነት ትግራይ ማለቴ ነው በማለት መልሰዋል። የአብይ አህመድ ቃል አቀባይ ቢለኔ ስዩም ከዋሽንግተን የቀረበውን ውግዘት የሚያሳዝን ብላ መልሳለች። የኢትዮጵያን የቋንቋ ዘዬ መረዳትና የህዝባዊ ወያኔ ሓርነት ትግራይ ደጋፊዎች በሚፈልጉት መንገድ በህዝባዊ ወያኔ ሓርነት ትግራይ ላይ የሚሰጡ ሀሳቦችን ወደ ህዝብ በመተርጎም የሚካሄደው መንገድ ተቀባይነት የለውም በማለት ለኤኤፍፒ ተናግራለች። በ133 የቅማንት ተወላጆችና የንግድ ድርጅቶች ላይ የእስር ማዘዣ መውጣቱ ተነገረም። በ133 የቅማንት ተወላጆችና የንግድ ድርጅቶች ላይ የእስር ማዘዣ እንደወጣባቸው የቅማንት ተወላጆች የመብት አራማጅ የሆነው ቡድን ገልጿል። የብልጽግና አገዛዝ በሺዎች የሚቆጠሩትን የቅማንት ተወላጆችን ከገደለ፣ በቢሊዮን የሚገመት ንብረት ካወደመና በመቶ ሺዎች የሚቆጠሩ ሰዎችን ካፈናቀለ በኋላ ከጥቃቱ በተረፉት የቅማንት ተወላጆች ላይ የእስር ማዘዣ እንዳወጣ ገልጿል። ድርጅቱ የቅማንት ተወላጆች የመብት አራማጆች በማከል በቅማንት ላይ እየደረሰ ያለው ጭፍጨፋ ከካሜራ ጀርባ ሆኖ እንደቀጠለ ይናገራሉ። የብልጽግና መከላከያ ሰራዊትና የአማራ ሚሊሻ በምዕራብ ጎንደር ጎዶ ሞላሊቲ ቀበሌ ቁጥራቸው ያልታወቀ ነዋሪዎችን ገድለዋል፣ 17 ቤቶችን አቃጥለዋል፣ እንዲሁም የቀንድ ከብቶችንና ተንቀሳቃሽ ንብረቶችን ዘርፈዋል ብለዋል። የቅማንት ተወላጆች ህገ መንግስታዊ መብታቸውን በመጠየቃቸው በብልጽግና አገዛዝ እየደረሰባቸው ያለው ግፍ አሁንም እንደቀጠለ የቅማንት ተወላጆች እየተናገሩ ይገኛሉ። ይህንኑን ጥቃት ሸሽተው በሺዎች የሚቆጠሩ የቅማንት ተወላጆች ወደ ሱዳን መሰደዳቸው ከጥቂት ቀናት በፊት መዘገቡ ይታወሳል። በሱዳን የተደረገው የመፈንቅለ መንግስት ሙከራ መክሸፉ ተነገረም። የሀገሪቱን የሽግግር መንግስት በመፈንቅለ መንግስት ለማውረድ ከስልጣን ከተወገዱት ኦማር አልበሽር ወገን በሆኑ ወታደራዊ መኮንኖችና ሲቪሎች የተደረገው ሙከራ መክሸፉን የሱዳን ባለስልጣናት ተናገሩ። ማክሰኞ ዕለት የተደረገውን የመፈንቅለ መንግስት ሙከራውን አስመልክቶ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለረጅም ጊዜ በስልጣን ላይ የቆዩት አልበሽር እንደ አውሮፓውያኑ አቆጣጠር በ2019 ዓ.ም ከስልጣን ከተወገዱ በኋላ የተመሰረተውን የሽግግር መንግስት ለመጣል ከዚህ በፊት የተሞከረው ሙከራ ቀጣይ ክፍል ነው ብለውታል። ጠቅላይ ሚኒስትር አብደላ ሐምዶክ ወደቦችንና መንገዶቻችንን በመዝጋት በተለያዩ ከተሞች ያለውን ሁኔታና ሀገራዊ ቀውሱን እንደ መልካም አጋጣሚ ተጠቅመው በዚህ የሽግግር ወቅት ወደፊት ከመራመድ ሊያግዱን ሞክረዋል ሲሉም አክለው ገልጸዋል። የማስታወቂያ ሚኒስትሩ ሐምዛ ባውልም በበኩላቸው ከአልበሽር ጋር የተገናኙ ወታደራዊ መኮንኖችና ሲቪሎች መፈንቅለ መንግስት ሙከራ አድርጓል፣ ነገር ግን በፍጥነት በቁጥጥር ስር ውለዋል ብለዋል። ባልተሳካው የመፈንቅለ መንግስት ሙከራ የተሳተፉ 11 መኮንኖችን ጨምሮ የተለያዩ ግለሰቦች በቁጥጥር ስር መዋላቸውንም ጨምረው ገልጸዋል። አልጀዚራ ከሱዳን መንግስት የመረጃ ምንጮቼ ያገኘሁት ያለው መረጃ ስለ ማክሰኞ የመፈንቅለ መንግስት ሙከራ የሱዳን የሽግግር መንግስቱ ባለስልጣናት ሰኞ አመሻሽ ላይ መረጃ እንደደረሳቸው ያመለክታል። እንግዲህ ውድ አድማጮቻችንና ተመልካቾቻችን አጠር ያለው ዕለታዊው ዜና በዚህ ተጠናቋል። መልካም ቆይታ።